የጎጃም ጉብኝቴ እንደቀጠለ ነው። እስከ 1994 ዓመተ ምህረት ድረስ የኢያቄም ወሐና መንፈሳዊ ጉዞ ማህበሬን ይዤ ወደ ቅድስት ክርስቶስ ሰምራ ባህር ዳር ስሄድ፣ ባህር ዳር ከመድረሳችን በፊት በጉንደ ወይን በኩል ታጥፈን ወደ መርጦ ለማርያም ሄደን በዚያ በገዳሙ አድረን ታላቁን አብርሃ ወአጽብሃ ያነጹትን የህንጻ ፍርስራሽ ጎብኝተን በነግህ ተነስተን በማለዳ ገስግሰን አቡነ ዘርአ ብሩክ ገዳም ደርሰን የአባይ መነሻ ምንጩን ጸበል ነውና ተጠብለን ጠጥተን ወደ ባህር ዳር የምንመለሰው። አሁን ከስንት ዓመት በኋላ ነው በምናም ተበልሼ ወደ መርጦ ለማርያም የገባሁት። ድሮ ለአንድ ሌሊት ብቻ ቆይ የነበረው አሁን ዘለግ ላሉ ቀናትና ሳምንታት በዚያ ቆያለሁ። በታላቋ ጥንታዊ ገዳም በመርጦ ለማርያም ከአባቶቼ ከእናቶቼ ወንድም እህቶቼ ጋር እያወጋሁ እየተጫወትኩ ነው። መርጦ ለማርያም ብቻ አያሌ ቀናት ሳልቆይም አልቀር። መስተንግዷቸውንም ግብዣቸውንም እጅግ እጅግ ተመችቶኛል። ጎጄን ለግብዣ እንግዳ ለመቀበል ስማን ብሎት እኔ እየተቸው ጥያቄ እያቀረብኩ ያለሁት አስረስ ማዕረ ላይ ብቻ ነው። የአማራ ፋኖ በጎጃም ድርጅት ነው። በብዙ የጎጃም አማራ ወጣቶች፣ አዛውንቶች ደም የተገነባ ተቋም ነው። ይህን ተቋም ሽባ ለማድረግ በስውር ከሚሰራ ኃይል ጋር ነው እየተፋለምኩ ያለሁት። ድርጅቱን ተቋሙን ለመታደግ ስል ነው በገንዘብም በሰው ኃይልም በሴራም በጩኸትም ብራቅ የሆኑ ቁጥረኞች ካሉት ከመሰሪው አስረስ ማዕረ ጋር የገጠምኩት። ጫጫታው ጩኸቱ ለጊዜው ቢሆንም በአሸናፊነት ግን መውጣቴ አይቀርም። አሁንም እያሸነፍኩ ነው። ጎጃም ከገባሁ ጀምሮ የተፈጠረውን ነገር ማስታወስና ማገናዘብ ብቻ ነው የሚጠበቅብን። ደስ ያለኝ ነገር መጀመሪያ አካባቢ በስሜት ጓ ብው ያሉብኝ ሁሉ አሁን ላይ ፍሬን እየያዙ መምጣታቸው ነው። እየሰከኑ መጥተዋል። ለምንድነው አስረስ ማዕረይ ነው የማይጠየቀው ወደሚል ድምዳሜ መምጣታቸውንም እያየሁ ነው። ይህ በጎጃም ምድር ነው። ሰው ሲናደድ የሚናገረውንና የሚፈጽመውን አያውቅም። እንደዚያ ነው የማስበው። አስረስ ማዕረይ ለምን ተነካብን ብለው የጮሁትን በሙሉ ቀስ በቀስ እያሉ የመጫወቻ ካርታቸውን እያስቀመጡ ጨዋታውን እያቋረጡ ከዳር ቆመው የጽሞና ጊዜ እየወሰዱ ነው። ይህ ግሩም ነገር ነው። እኔ ጎጃም የገባሁት ሸዋና ወሎ ጎንደር እንደገባሁት ነው። እኔ አሁን ጎጃም ስገባ የገጠመኝ ነገር ግን ሸዋ፣ ወሎ፣ ጎንደር ስገባ የገጠመኝ አይነት ነገር አይደለም። ሸዋ ገብቼ ከእስክንድር ጋር ስገጥመው፣ ከመከታው ጋር ስላተም እነ አቤ ጢሞን ስወተውት እኔን ይሰድቡኝ የነበሩ የሸዋ ልጆችን አላስታውስም። በሸዋ ላይ የሰራሁትን መልካም ነገር ያወቁ ነበሩ የሸዋ ልጆች። ወዳጄ እነ ልጅ ተድላ መላኩና ሌሎቹም አልተቃወሙኝም ነበር። በሸዋ ቆይታዬ አባትና ልጅን ያጣላው ያራራቀው ሰይጣን እስክንድር ከመሃላቸው እንዲወጣ አቶ አሰግድ እና መከታው ማሞ አንድ እንዲሆኑ ነበር የደከምኩት። የሸዋን አንድነት ለማምጣት እንቅልፍ አጥቼ ሰርቻለሁ። እነ ልጅ ተድላ መላኩ እና አምባሳደር ብርሃነ መስቀል መመስከር ይችላሉ። በሸዋ ቆይታዬ እኔን ወደ ሸዋ መግባት ተቃውመው ሰዳቢ ቀጥረው አቧራ ያስነሱብኝ ሸዋን እንደ አዳራሽ ፈረሰ እንደ ህዳር አህያ በእስክንድር ነጋ በኩል መከታው ማሞን ጋልበው 4 ኪሎ መግባት ቋምጤ የነበሩት የጎንደሩ ፖለቲከኛው የቅማንትና የዛኛው ክልል ስኳዶች ብቻ ናቸው። የፈራ ይመለስ አታይተ ሙላት አድሃኖም፣ እነ ፓስተር ምስጋና ማናት ወሴዋ፣ አያል መንበረ፣ እስክስ እስክስ አበበ በለው፣ ዶክተር ፋርማሲስት አምሳሉ፣ ጣና ቲቪ፣ አዲስ ድምጽና የኢትዮ 3 ናቸው ጓ ያሉብኝ። በሸዋ ጉዳይ የሰደበኝ ለነመከታው ተነኩ ያለኝ ጎጃሜም ሸዋዬም ወለዬም የለም። በሸዋ ጉዳይ እቅዳቸው ህልማቸውን ያጨናገፍኩባቸው እስኳዶች ነበሩ የተንጫጩብኝ። ከእስኳድ ጋር ወሎ ስገባም ተጋጭቻለሁ። ከእስኳድ ጋር ጎንደር ስገባም ተጋጭቻለሁ፣ ተፋልሜያለሁ። ከእስኳድ ጋር በሶስት ግንባር ነው የተፋለምኩት። አስቡት፣ ብቻዬን እኮ ነው። ማርያምን እኔ ዘመዴማ ጀግና ነኝ ትልና ራስህንም ትቆልላለህ። ጎጃም ስገባ የቋመጠው የጎንደር ስኳድ ወደ ጎጃም መጥቶ ነበር። የሞተው ሞቶ የቆሰለው ስኳድ በክራንችና በዊልቸር ሆኖ ወደ ጎጃም መጥቶ ነበር። ከመሀይሙ አዝማሪ አልማዝ ባለጭሯ የመገርሳዬ ልጅ ልጅ ጋር አብሮ ብጥብጥ ቢነሳልኝ ብሎም ተመኝቶ ነበር። ዘመዴን ከጎጃም ሕዝብ ጋር ያጣላልኛል ብሎ ያሰቡትን ሁሉ አጀንዳ አድርገው ለመምጣት ሞክረው ነበር። ሸንጎ ኦሮሟን አልማዝ ባለጭሯን ተጠቅመው እሸቱ ገጠሬውን ጋልበው ጎጃም ላይ እሳት ለማቀጣጠል ትንፋሽ እስኪያጥራቸውም ተንደፋድፈው ነበር። ሰውየውን የሆኜ ተቸገሩ፣ ተሸነፉ እንጂ። እስኳድ ሸንጎን ይዞ ጎጃምን ሊፋለምልኝ ሞክሮም ነበር፣ ግን አልቻለኝም። እኔን እግዚአብሔርን ይዤ እግዚአብሔር መንፈስ ቅዱስ እየመራኝ እያገዘኝ በመለኮታዊ እርዳታና ጥበቃ ስለምጓዝ ሊያሸንፉኝም አይችሉም። እኔ የምሰራው ስራ እኔ እየተጋፈጥኩ ነው ያለሁት። መጋፈጥ እግዚአብሔርን ካላገዘና ካልረዳ በቀር በሰው ሰውኛ እኮ አይቻልም፣ በፍጹም አይቻልም። አይደለም ወረቀት የሌለው ዶክተርና ፕሮፌሰር ያልሆንኩት እኔ ተራ መሀይሙ ዘመዴ ይቅርና በመንግስት ባጀት በውስጥ በውጪ መንግስታት በበጀት የሚንቀሳቀስ ድርጅትም አይችለውም። እኔ የምሰራውን ይህን ማመን ነው ብዙዎች ያቃታቸው። ብቻውን ነው ዘመዴ እናጥቃው ብለው ሲመጡ ሚሊየን ሆኜ ጠብቃቸዋለሁ። መሀይም ነው ብለው ዶክትሬታቸውን ይዘው ሲመጡ ሊቀ ሊቃውንት ፕሮፌሰር ሆኜም ጠብቃቸዋለሁ። ሊጨብጡኝ አለመቻላቸው ያንገበግባቸዋል። እናም ስኳድ ጎጃምን ሊገጥመኝ ሞክሮብኝ ነበር፣ ግን አልቻለኝም። ደግሞስ ጎጃም ገባሁ ስላልኩኝ ብቻ መናደድ፣ መጮህ፣ መሳደብ፣ አረኡኡ ብሎ ዋይ ማለት ምን አመጣው? እንደ እስክንድር ነጋ፣ እንደ ኮሎኔል ደመቀ፣ እንደ ፕሮፌሰር ጌታ አስራደ የገጠምኩት የለም። እንደዚያ ሳልገጥም ጎጃም ገባሁ ስላልኩ ሰዳቢ፣ አሸማቃቂና ነውረኞቹን ቀጥሮ ማጯጯህ ለምን ተፈለገ? ደግሞስ አልማዝ ባለጭራ አልነበረች እንዴ አርበኛ ዘመነ ካሴን ስትሞልጭ የኖረችው? አርበኛ ዘመነ አብነት እነሰጣርጌዎች ወጥተው አልተከላከሉለትም። ዘመነ ካሴን ሲያሸማቀቁት የሚውሉት እነዋን ወያኔ አማራዎች ያን ሁሉ ዘለፋና ማዕት ሲያወርዱበት ምነዋ መሪያችን ተነካ ብለው ዛሬ ከፍየሏ ሞት በላይ የሚጮሁት ሰዎች አልጮሁለትም። ምነዋ ያኔ ድርጅቱ መግለጫ ይስጥ አልተባለለትም። ዘመነ ካሴ የምዕራብ ጎጃም ልጅ ስለሆነ ነው። አሁን ላይማ ሚዲያ ይዘው የሚጮሁት በሙሉ የምስራቅ ጎጃም ልጆች ስለሆኑ ነው። ለምንድን ነው ዘመነ ሲሰደብ ሲረገም ዝም ጮጋ ተብሎ ቆይቶ አሁን አስረስ ማዕረይ ገና ሳይነካ መሪያችን ተነካ፣ ድርጅታችን ሊፈርስ ነው ዘመዴ ተብሎ ጫጫታው የበዛው? ድርጅትን ያህል ነገር እንዲህ በአንድ ተራ ሰው ብዕር ማፍረስ ከተቻለ ድርጅቱ ምኑን ድርጅት ሆነው? በምላስና በብዕር አይደለም የጎጃም አማራ ፋኖን የመንደር እድር የጽዋ ማህበር ማፍረስ ይችላል እንዴ? አስረስ እንዳይተች የሄደበት ርቀት አስረስ የፈጸማቸው እኔ ከማውቃቸው በላይ ከባባድ ወንጀሎች ይኖራሉ ወደሚል ድምዳሜ ከማምራት በቀር ምንም ጠቀሜታ ለአስረስ አያስገኝለትም። በፍጹም አስረስ አሁንም እያጋለጠው ያለው የሰረቀው የታቦት መገበሪያ ነው። እንደ ድርጅት የእነ እስክንድር ድርጅት ስለተተቸ ስለተብጠለጠለ አልተደረገም እንጂ የአማራ ፋኖ በጎጃምስ እንኳን በእኔ በወዳጁ በዘመዴ ይቅርና በጠላትስ ቢገመገም ቢተች ክፋቱ ምንድን ነው? ዘመኑ 21ኛው መቶ ክፍለ ዘመን ነው። አብዛኛው ሰው ማንበብ፣ መጻፍ፣ ማገናዘብም ይችላል። የጠላት ወዳጅ ክስ በንግግር በጽሁፍ ያስታውቃል። ጠላት ሲተች ሚሳኤል ተኩሶም አውድሞ ነው። ወዳጅ ሲተች ግን አብሪ ጥይት ነው የሚተኩሰው። የጥይቱ ድምጽ ብርሃን ከመስጠት ባለፈ ፋይዳ የለውም። ወዳጅ ርችት ነው የሚተኩሰው። ድምፁ አዎ እውነት ነው ይረብሻል። የጥይትም የመድፍም ይመስላል። ነገር ግን ብርሃን ነው የሚሰጠው። የእኔ የጎጃም ተኩስ የርችት ተኩስ ነበር። ፋሮች እና አስረስ ማዕረይ ደንብረው ወደ መደበኛ ጦርነት ሰተት ብሎ የገቡት ከሸዋዚንገር፣ ከአይነ ማረ፣ ከራምቦና እንደገጠሙ ግን አላወቁም። እኔ በየትኛው ውጊያ እገላለሁ፣ አደቃለሁ፣ እተኩሳለሁ፣ አቆስላለሁ፣ እማርካለሁ፣ ካምፕ አፍርሳለሁ እንጂ አልቆስልም፣ አልሞትም፣ አልማረክም። ምክንያቱም እኔ ዘመዴ ነኝ፣ እኔ actor ነኝ። Script ኡ ላይ እንዳልሞት ተደርጌ ነው የተደሰኮርኩ። በየትኛውም ስፍራ ያያችሁት እንደዚያ ነው። Actor አይሞትም፣ አትድከሙ። ከሁሉ ከሁሉ ትናንትና አሳዬ ደርቤ የሰራውን ቪዲዮ ብዙ ሰዎች በውስጥ መስመር ልካችሁልኝ አይቼዋለሁ። አሳዬ ደርቤና ዘውዱ አለምን በፌስቡክ ብዕር ነቆራቸው የማውቃቸው በአካል አላቀውም፣ በጦማሩ እንጂ። ዘውዱ አለምና አሳዬ ሲነቋቆሩ የሚፈሰው የብዕር ቀለም የጽሁፍ አድባር ገራሚና አስደማሚም ነበር። በእነርሱ ቀልድ የሚጻጻፉትን እኔን ይማርከኝ ነበር። ዘውዱ አለም ለጴንጤ የቀረበ ጎፋ ገብርኤል ቤተክርስቲያን ግቢ ውስጥ በጨነቀው ጊዜ ሄዶ እረፍት የሚያገኝ atheist መሆኑን ራሱ በብዕሩ ሸንቆጥ አድርገውኝ ያውቃል። ከምር በጣም ነበር ያን የተደሰትኩት። በዚያ በሚያምር ብዕሩ ሲዳስሰኝ እንዴት አልደሰት? ዘውዱ አለም ነጋዴ ነው። ዘውዱ አለም ከዛ በኋላ የተቸገሩ ካህናትን ረድቶልኛል፣ ወዳጄም ሆኗል። አሁን ጠፋብኝ እንጂ የሆሳዕና ዕለት ደውሎልኝ አንድ ጊዜ በዓለ ሆሳዕናን ከአንድምታ ወንጌል ተርኬለት እንዴት እንደተደሰተ እኔ ነኝ የማውቀው። ተዋህዶን ውድድ ነበር ያደረገልኝ። አሳይን ግን አግኝቼው አላውቅም። ለመጀመሪያ ጊዜ ተጻጻፍ ነው እሱ እንዳለ ኡጋንዳ ከገባ በኋላ እንዲያዳምጡት የተሰጠሁትን አስተያየት ተከትሎ text ካደረገልኝ በኋላ ነው። አሳየ ደርቤ ካነሳው ሀሳብ ላይ በሁለት በሶስቱ ላይ ብቻ ነው ሀሳቤን የምሰጠው። አንደኛ በጎንደር ላይ ዘመዴ ያለው ትክክል አይደለም ያለውን ቃል አልስማማበትም። ዘመዴ ጎንደር ትወድማለች ማለቱ ትክክል አይደለም ያለው ከመረጃ እጦት ከሆነ እሰየው ይታረማል።
ከመረጃ እጦት ሳይሆን ዘመዴ ያለው ትክክል አይደለም ብሎ አቋም ከያዘ ግን ስሁት ነው የሚሆነው። እናም እድል ሰጠዋለሁ። እስካድ ቆርጦ ያንጫጫውን የተቆረጠ ብጫቂ ሀሳብ ይዞ እስካሁን ተቸክሎ ከቀረ ይህ መታረም አለበት። እኔ ጎንደር ትወድማለች ያልኩበትን የተቆረጠ አረፍተ ነገር ቆንጽሎ በማውጣት ሳይሆን ሙሉን በመስማት ማግኘት የሚቻለው። እኔ ያልኩት የጎንደር አማራ ፋኖ አንድ ካልሆነ፣ የተለያየ የተበጣጠሰ ከሆነ ድል ብሎ ነገር የለም። ማሸነፍ ሲያምርህ ይቀራል። ድል ማሸነፍም በአንድነት ውስጥ ነው። አንድ ካልሆንክ አታሸንፍም ነው ያልኩት። እናንተ ተለያይታችሁ በምታደርጉት ጦርነት ጎንደር ትወድማለች፣ ህዝቡ ይጨፈጨፋል። ከአክሱም ተባሮ ጎንደር የከተመው የጎንደር አማራ ወደ ኡጋንዳና አሜሪካ ይሰደዳል። አንድ ሁኑና ጎንደርን አማራን ታደጉ ነው ያልኩት። ይህንንም ዛሬ ደግመዋለሁ። አይደለም ጎንደር፣ ጎጃምም ወሎም ሸዋም አንድ ካልሆኑ ይወድማሉ፣ ይጠፋሉ፣ ይጨፈጨፋሉ። ተለያይተው ሳይሆን አንድ ሆነው ነው የሚያሸንፉት። እንደዚህ ያልኩት አሳየኝ ደርቤ የሚያክል ሰው እንዳበበ በለው በቁራጭ ሀሳብ አረፍተ ነገር ይዞ መምጣቱን ባልወድለትም በዚህ እኔ ዘመዴን ደግፎ ሀሳብ መስጠት በሚያስገርምበት ዘመን ደፍሮ ያውም ዘመዴ እኮ የሆነ ጊዜ ነቅሮኛል ልንቀረው ሳይል ስለ እውነት መቆሙን አመሰግነዋለሁ፣ አከብረዋለሁም። ገና ጉድ አፈላለሁ። ዘመነ ከተከበበ አጠገቡ ያሉት በድሮን ሞተው ካለቁ፣ አስረስ ማረና ጥላሁን አበጀ ፌስቡክ እየተጠቀሙ ካሽላሉ፣ ልደቱ አያሌውና ቴዎድሮስ ትርፌም ስታሊን ገብረስላሴም መሳይ መኮንንም ኦሮምቲቲ ሞገስ ዘውዴም አስረስ አስረስ ካሉ ጠይቃለሁ። እነ ሰጣርጌ እና ማኑኤል አብነት እነ ይሄኖ የሸበሉ አስረስ ከዘመነ አያንስም ጨዋታ ከጀመሩ ምን አስበው ነው ብዬ ጠይቃለሁ። አስረስን ከዘመነ በላይ ለመሳል የተፈለገው ምን ታስቦ ነው ብዬም ጠይቃለሁ። ይህ ብቻ አይደለም። ክርስቲያን ታደለ የተመረዘው ማንን ወደፊት ለማምጣት ታስቦ ነው? ዮሐንስ ቧያለው የተረዘመው ማንን ለማምጣት ታስቦ ነው? አሮጌው ገዱ ከተደበቀበት ወጥቶ ከወያኔ ሽንት ጨርቁ በቃሉ አላምረው ጋር ደፋ ቀና ያለው ምን ታስቦ ነው? ጠይቃለሁ። ገና ጉድ ነው የማፈላው። እስቲ አልማዝ ባለጭሯ ባዝማሪ ፖለቲካ ታስቆመኝ እንደው አያለሁ። ስራ ነው የምሆንባቸው። አስረስ ማዕረን ከፍድፋዲዎች ጋር የጀመረውን ምክክር የማላውቅ የማልሰማ መስሎ ከሆነ ተሳስተሃል። አልፋታህም ወንድም አለ። ገና የምዕራብ ጎጃምን ለማድቀቅ ሲባል ብቻ በማርቆስ በፍኖተ ሰላም ቡሬ ባህር ዳር መንገድ ፋኖና ብልጽግና ሹፌሮችና ነጋዴዎችን በቀረጥ በኮቴ አማረው ሹፌሩን በሙሉ 80 ኪሎ ሜትር ላይ ጭማሬ በብቸና በደብረ ወርቅ ሞጣ በባህር ዳር ዘናፈታ ብለው አስረስ ማረ ምስራቅ ጎጃምን ለብልጽግና አሳልፎ ሰጥቶ የምዕራብ ጎጃምን ሕዝብ እያጎሳቆሉ ያሉት ለምን እንደሆነና ገና መች ነካሁት። ሰው አግተው ባጃጅ ገዝተው የነዳጅ መልሰው ሰው የሚያግቱት ነውረኞችን ገና መች ጻፍኩና ነው። ገና አልጀመርኩም። አልማዜ ቀጤ፣ እነ ሰጣርጌም ቀጥሉ፣ እነ ይሄኖ ሸበሉም ቀጥሉ፣ እኔም ቀጥላለሁ። ከዚያ ማን እንደሚያሸንፍ አብረን እናያለን። እኔ ወይ እናንተ ለህዝብ የቆማችሁት አብረን እናያለን። በፎቶ ፖለቲካ ታሸንፍ እንደው በቁጭ ሰበር ዜና ህዝብን በተስፋ ሆዱን እየነፋ ትኖር ዘንድ አይሃለሁ። አስረስ ማዕረን እጁን ጠምዝዤ ወደ አማራ አንድነት ያላመጣሁት እንደሆንኩ እኔ ዘመዴ አይደለሁም፣ ለጨዋታ ድምቀት ማለት ነው። ክርስቲያን ታደለ አይፈታም ስትል አልማዝ ባለጭሯ ለምን ያለ የለም። ይደፈርሳል፣ ነገር ግን ይጠራል። ሻሎም ዘመድኩን በቀለ ነኝ። አሸበሪው አስነቀልቴው።